ሰላም፣ አምልኮ ላንቺ ምንድን ነው?
አምልኮ ወይም አገልግሎት ማለት በአገልግሎት ወይም በመድረክ ላይ ብቻ የሚከወን ነገር አይደለም። ወይም መድረክ ላይ ብቻ ልንገድበው የምንችለው ነገር አይደለም። ያ ማለት የመድረኩም አገልግሎት አይደለም ማለት ሳይሆን ሰው አንድ አገልግሎት የሚለውን ነገር በአእምሮ ሲያስብ በመድረክ ብቻ መገደብ የለበትም። ምክንያቱም የትኛውም አይነት መንፈሳዊ ስራዎች የሚጀምሩት ከልብና አእምሮ መታደስ ነው። መጽሐፍ ቅዱስ ሲናገር በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ከማለት ወደ ላይ ሲናገር ሕያውና ፍጹም የሆነውን ሰውነታችንን በእግዚአብሔር ፊት እንድናቀርብ ያወራል። ማለት ትክክለኛ የሆነውን ማለት እንነቴን ለእግዚአብሔር እንዳቀርብ ይፈልጋል እና ያንን መሰዊያው ላይ እንዳስቀምጥ ይፈልጋል። ከዛ ይሄኛውን ሁኔታውን ሲናገር ይህም ለእናንተ ለአእምሯችሁ የሚመች አገልግሎታችሁ ነው ይላል እግዚአብሔር ቃል ሮሜ ላይ። ስለዚህ አገልግሎት ማለት እግዚአብሔር እንደሚፈልገው አገልግሎት ማለት የሆነ ተገልጋይ አለ ማለት ነው። የሆነ የምታገለግለው አለ ማለት ነው። ስለዚህ አንድ መስሪያ ቤት ያሉ አገልጋዮች ለዛ መስሪያ ቤት የተፈለገውን ዓላማና ሀሳብ ራዕዩን የሚያስፈጽሙ መሆን አለባቸው። ወይም ያንን የዛን ድርጅት ወይም የዛን ቢሮ ራዕዩን ወደፊት የሚገፉ እንጂ ራዕዩን የሚቃወሙ መሀል ላይ ሆኖ መስራት አይችሉም። ልክ እንደዛው የእግዚአብሔርን ሀሳብ በሰውነታችን ህያውና ቅዱስ የሆነውን ማንነታችንን እያቀረብን የምናገለግለው አገልግሎት ነው ማለት ነው። ስለዚህ መንፈሳዊ አምልኮም ይሄ ነው ማለት ነው። ለኔ እንደዛ ብዬ አምናለሁ።
Still እየቀጠልን ነው ያለነው። አሁን ወደ መጨረሻ እየመጣሁ ነው። ሰላም፣ ከአገልግሎት ጅማሬሽ ያውም የ single ሽ መጀመሪያ ስለ ምጽአቱ የሚያወራ ሆነ። ምንድነው ምክንያቱ? ምንድነው ሚስጥሩ?
መጽሐፍ ቅዱስ ሲናገር ከዳንበት ጊዜ ይልቅ የመዳናችን ቀን እየተፈጸመ እየቀረበ እንደሆነ ይናገራል። ያ ማለትም ወይም በምድር ላይ ምንም የክርስቶስን መምጣት የሚተካ ሌላ ነገር ተስፋችን ሊሆን የሚችል ነገር የለም። በምድር ላይ ምንም አይነት ተስፋ ሊኖር ይችላል። ሰው ነገ እሰራለሁ፣ እለወጣለሁ፣ ቤተሰቦቼን እረዳለሁ፣ ሀገርን እረዳለሁ፣ ራሴንም እረዳለሁ፣ አጠገብ ያሉትን ሰዎችን እረዳለሁ የሚል ተስፋ ሊኖረው ይችላል። እነኚህ ተስፋ ግን ክርስቶስን እንደ መናፈቅና እንደ መጠበቅ ሊሆኑልን አይችሉም። ወይም ያንን የምንጠብቀውን ተስፋ ሊያክሉልን አይችሉም። ምክንያቱም የተስፋ ሁሉ ፍጻሜ፣ ምንም አይነት በምድር ላይ የምናስባቸው ተስፋዎች ፍጻሜ አላቸው። እነዛ ተስፋዎች ወይ ካሰብናቸው ነገሮች አሊያ ደግሞ ከታሰቡልን ነገሮች ጋር በመገናኘት ይተላለፋሉ። ነገር ግን የክርስቶስ መምጣት ግን እየጠበቅነው ያለው ያ ስንገናኘው በሰማይ ደግሞ ሌላ ህይወት ሌላ ኑሮ እንጀምራለን ማለት ነው። እዚህ ላይ የጀመርነውን እዛ እንቀጥላለን። ስለዚህ በመጀመሪያ ሰዓት የወጣ እንደሆነ ነው እና ቢሆንም ኢየሱስ ክርስቶስን ቅድም እንዳልኩ ኢየሱስን የሚያክል ተስፋ የለም። ስለዚህ ተስፋዬን እናና ሙሽራዬ ማለት እችላለሁ ማለት ነው። ምክንያቱም ገና ልጅ ነሽ። አሁን አብዛኛው ሰዎች እንደሚያወሩት አስታውሳለሁ፣ ገና የዘመርኩ ሰሞን ናና ሙሽራ ያልሽው ቆይ ቆይ ሙሽራ ያለሽ እንዴ ደግሞ ልጅ አይደለሽም ምንድን ምን አየሽ? መች አገባሽ? መች ወለድሽ? የትኛዎቹም በምድር ላይ መውለድም ማግባትም መማርም መስራትም ማገልገልም እነዚህ በዚህ ላይ የምከውናቸው ነገሮች እላይ ላይ ሊፈጸሙ ካሉ ደስታዎች ጋር እኩል አይደሉም። ማለት እዛ ላይ ደስታችን ልክና ገደብ እንደሌለው የደስታችን ጥግ የሚሰቀለው ክርስቶስ ላይ እንደሆነ ነው። ምክንያቱም ሐዘን፣ ጭንቀት፣ ኋይታ ወደሌለበት ከተማ መሄድ፣ በጉ ክርስቶስ ኢየሱስ ወደሚያበራበት ወይም ማለያ በዚህ ምድር ላይ አሁን እኔ ያለሁበት የማገባው፣ የምወልደው፣ ማገለግለው፣ ምኖረው፣ እማራለሁ የምለው ይህ ዓለም የተለያየ መንግስትን የሚያስተናግድበት ዓለም ነው። ያን ስል በየ5 ዓመቱ ምርጫ ይደረጋል። የሰው እጅ ብልጫ ነው መንግስቱን የዚህን ዓለም መንግስት ሊያጸናው የሚችለው። ሰዎች ተሰብስበው አይንገስ በላያችን ላይ ካሉ ሊቀር የሚችል ነገር ነው ማለት ነው። ያኛው ግን ዘላለማዊ መንግስት ነው። እግዚአብሔር ራሱ የሚያስተዳድርበት መንግስት ነው። ስለዚህ ይሄኛውን በመናፈቅ እዛ መኖርን በመመኘት እና መዝሙሩን በውስጤ ላይ ሞልቶ የተረፈው ነው። ስለዚህ ሰዎችም መስማት አለባቸው የሚለውን ነገር ወይም ሰዎች በዚህ ከኔ ጋር አብረን ቅድም እንዳነሳሁት በመዝሙር እርስ በርስ መነጋገር አለና አንድ ላይ ከኔ ጋር ሙሽራቸው ናና የሚሉበት እንደሆነ ከነሃና ቀጥሎ ያሉ ቁጥሮች መንቃትን ይጠይቃሉ። ልንቃ፣ የሰነፉ የተኙ ከመቅረዛቸው ዘይትን ያላኖሩ ሰዎች እንደተጎዱ ሙሽራን እየጠበቁ 10ሩ በመጠበቅ ሁኔታ እያሉ አምስቱ ግን በትጋት አይ መምጫው አይታወቅም፣ ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል፣ አሁን ሊመጣ ይችላል፣ አሁን መጣ፣ ነገ መጣ፣ ዛሬ መጣ፣ የኛ ስራ ከመቅረዝ ላይ ዘይት ማኖር ነው ብለው ልባሞቹ አምስቱ እንዳኖሩ፣ ሰነፎቹ ደግሞ አይ ይዘገያል የሚል እምነትና ተስፋ ስለነበራቸው ከመቅረዛቸው ዘይትን እንዳጎደሉ እናያለን መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ ማለት ነው። ስለዚህ ይሄኛውን ክፍል ከኔ ጋር አንድ ላይ ሰዎች በመንቃት ውስጥ በመሆን ከተዘናጋንበት ስንፍና ወጥተን ወይም ከተዘናጋንበት ከተኛንበት ከእንቅልፋም ከሆንበት ሳንታመም ያው እንደ ታማሚ ቃሬዛ ላይ ከሆንበት አዚማምነት ወጥተን አብረን እርስ በርስ ናና እንበል የሚል ሀሳብ ስለሆነ እግዚአብሔርም ደግሞ ይልቅ ወደዚህ ነገር እንትን ስላለ ነው ማለት ይሄኛውን እግዚአብሔር የግድ እነሆ ናና ዘምሪ አይልም፣ ግን ቢሆንም ይገፋል። ይሄኛው እንዲሰራ ሁሉን ነገሮችን እያሳካ ይገፋል።
እንዴት ነው የተቀበልሽው ዝማሬውን?
ስለዚህ የተቀበልኩት ያው ቅድም እንዳወራው ባለ ያልደራደርምን እንደተቀበልኩት አይነት ነው። ሳጠና ነው እና ያጠናሁት ሮብለት ነው ይሄኛው መዝሙር እና የጸሎት ማለት የቤተሰብ ፕሮግራም ማለዳ ላይ አድርገን ቀኑ ሮብለት ነው። ማለዳ ላይ አድርገን 2009 ይመስለኛል፣ 2009 ወይም 2008 አካባቢ መጨረሻ ወይም 2009 መጀመሪያ አካባቢ እና የቤተሰብ ፕሮግራም ማለዳ ላይ አድርገን ያጠናነው ማቴዎስ ወንጌልን ዮሐንስን ጨርሰን ራእይ ብለን ማቴዎስ ወንጌልን ጀምረን 25ን ያጠናንበት ቀን ላይ ነው እና ይህንን ክፍል ነበር ያነበብነው ስለ ክርስቶስ ዳግም መምጣት መዘጋጀት እንዳለብን እና ያንን ክፍል አያይዤ እኔም ደግሞ በዚያ ቀን ሮብ ዕለት ለኔ ራሴን ከእግዚአብሔር ጋር እንትን የምልበት ቀን ነበር እና በዛ ቀን ማጥናት ጀመርኩ በጥልቀት እና ማንበብ አንዳንድ ሊደግፉ የሚችሉ መጽሐፍቶችን በማንበብ ምናምን። ከዛ በኋላ ግን ጊታርን ይዤ ሌላ መዝሙር የዘመርኩ እንደተቀበልኩ።
ግሩም ነው። እንግዲህ ካሴት አልበም እየሰራሽ እንደሆነ ሰምቻለሁ። እውነት ነው?
እየሰራው ነው ማለት ተቀድቻለሁ። ሁለት ሙዚቀኞች ጋር በመሄድ ተቀድቻለሁ። አንደኛው ክብረአብ ጣሰው ናና ሙሽራዬን የሰራው ማለት ነው። እሱ ጋርና ሞገስ አየለ የሚባል ሙዚቀኛ ጋር ተቀድቻለሁ። እየሄድኩ እሰማቸዋለሁ መዝሙሮቼን፣ እነሱም እየሰሩ ነው፣ እያስተካከሉ ነው። ግን ብዙ አልገፋውም ማለት ወደ ገንዘብ ክፍያ ምናምን ወደ ካሴት ህትመት ማሰብ ምናምን ጋር ብዙ አልገፋውም፣ አልደረስኩም። ግን መዝሙሮቼን ሄጄ እየሰማኋቸው አንዳንድ መስተካከል ያለባቸውን ነገሮችን ሙዚቀኞች እየነገሩኝ እያስተካከልኳቸው አለሁ። እስካሁን እንደዛ እየሆንኩ መጥቻለሁ።
ምን ያህል ጊዜ ይፈጅብሻል አንድ ቁጥር ካሴትሽን ለህዝብ ለማድረስ ከዚህ በኋላ?
እንግዲህ እኔ በእኔ ሀሳብ ደረጃ ያለው 2012 ላይ ሰዎች ጋር ቢደርስ ማለት በውስጡ ያለው ትልቅ መልእክት ያለው ማለት መዝሙሮቼ አልልም የእግዚአብሔር ሀሳብ ብል ደስ ይለኛል። የእግዚአብሔር የልቡ ሀሳቦች ናቸው እና እግዚአብሔር ሊል የፈለገው ነገሮች ናቸው። እግዚአብሔር ልል የፈለገው ደግሞ ሊል በፈለገበት ሰዓት ህዝቡ ጋር ቢደርስ ደስ ይላል። ስለዚህ በዚህ አመት ላይ ህዝቡ ጋር ቢደርስ ህዝቡ ቢባረክ ቢታነጽ ለእግዚአብሔር ክብር ይሆናል ማለት ነው። ስለዚህ በዚህ አመት አስባለሁ።
እሺ፣ የመጨረሻ እድል ልስጥሽ። በዚህ አጋጣሚ ለቤተሰቦች፣ ለወጣቶች፣ ለአገልጋዮች፣ ለኢትዮጵያ ክርስቲያኖች ይህን እድል ተጠቅመሽ ማስተላለፍ የምትፈልጊው መልእክት ካለ፣ እግረ መንገድሽን ደግሞ ልታመሰግኛቸው የምትፈልጊያቸውም ሰዎች ካሉ እድል ልስጥሽና እንጠቀልላለን።
ለማስተላለፍ የምፈልገው መልእክት ለአገልጋይ ቤተሰቦች ብቻ አይደለም፣ ሁሉም ቤተሰቦች ቢተገብሩ በዛ ውጤት ሊደሰቱ የሚችሉትን ነገር ባወራ ደስ ይለኛል።
አንድ ከመጽሐፍ ቅዱስ ቅድም እንዳነሳው ባነሳ ደስ ይለኛል። የኤሊ ልጆች፣ ኤሊ ልጆቹን መምከር ነበረበት። ኤሊ ልጆቹን እንደ እግዚአብሔር ሕግ ሕጉን በጥልቀት ሌሎችን የሚያስተምር ሰው ነው። ስለዚህ ሕጉን የእግዚአብሔርን ሕግ መናገር ማስተማር ነበረበት። ግን እሱ ካለመምከሩ ካለማስተማሩ የተነሳ ልጆቹ ሌጣ እንደሆኑ፣ ስርዓት እንደሌላቸው፣ ልክ እንደሌላቸው፣ ለሚያደርጉት ነገር ሁሉ ፈሪሃ እግዚአብሔር እንደሌላቸው መጽሐፍ ቅዱስ ላይ ማየት እንችላለን። ማለትም እግዚአብሔር ቤት ውስጥ ቤተ መቅደስ ውስጥ ብዙ አይነት የድፍረት ስራዎችን፣ ስህተቶችን፣ ኃጢአቶችን እንደሚሰሩ መጽሐፍ ቅዱስ ይናገራል። አስራት ምጽዋት አካባቢ ላይ እጃቸው ንጹህ እንዳይደለ፣ ደግሞ በርኩሰት ስራዎች ላይ ብዙ እንደሚሳተፉ የእግዚአብሔር ቃል ይናገራል። አይደለም መጀመሪያ መምከር ብቻ ሳይሆን እነኚህ የስህተት ስራዎችን ሲሰሩ እንኳን ኤሊ አይመክራቸውም ነበር። ምክንያቱም እነሱም ሰሚ ጆሮ የላቸውም፣ አይሰሙም፣ እሱም አይመክርም። ግን አሁን ዋና ማየት ያለብን የኤሊ ልጆች እንደዛ ከሆኑ በኋላ እሱ ዝም በማለቱ እነሱም ባለመመከራቸው ምንም ባለመምሰል እነሱም እንደዛ ሲሰሩ ምንም እስከማይመስለው ድረስ ቀላል ነገር አይደለም። ምክንያቱም በሕግ ዘመን ነው። ሕግ በሚልበት በዛ ሰዓት እንደዛ ማድረግ እንግዲህ ማሰብ አይከብድም። እና እንደዛ ሲያደርጉ ዝም በማለቱ አንደኛ ትልቅ ውድቀት ያመጡት ለሀገር ነው። በአንደኛ ሳሙኤል ምዕራፍ 4 ላይ ማየት እንችላለን። መጀመሪያ እስራኤላውያን ወጥተው ተሸንፈው መጡ። ብዙዎቹ እንደሞቱ ምናምን እንዴት ብለው አለቀሱ ይላል። እንዴት ለካ ታቦቱ ስላልወጣ ነው ብለው አፍኒንና ፊንሐስ ታቦቱ አጠገብ ነበሩ። እንደገና ታቦቱን ይዘው ሄደው ጀመሩ እና 30,000 እግረኛ በዛ ሰዓት ደግሞ እንደሞተና ይልቅ ደግሞ ታቦቱ እንደተማረከ መጽሐፍ ቅዱስ ይናገራል። ስለዚህ ወላጆች ቤተሰቦቻቸውን ልጆቻቸውን ለምሳሌ ያክል ትምህርት ቤት ያስገባሉ፣ library እንዲያጠኑ ያደርጋሉ፣ space እንደሄደው እንዲያጠኑ ያደርጋሉ። የተለያዩ መጽሐፎቻቸውን የሚደግፉ ሌላ መጽሐፎችን ይገዛሉ፣ ያስተምራሉ። ከትምህርት ቤት እንደመጡ ጥሩ የሆነ ምግብ ተመግበው አሪፍ የሆነ ልብስ የቤት ለብሰው እንዲያጠኑ ይበረታታሉ። ወላጆች ልጆቻቸውን ይዘው ትምህርት ቤት ያደርሳሉ። እዛ ሲማሩ እንደገና ደግሞ በዛ ሰዓት ይቀበላሉ። በጣም ለእንደዚህ አይነት ነገሮች ወላጆች ስፍራ ለልጆች ይሰጣሉ። ነገር ግን መንፈሳዊ ለሆኑ ነገሮች ወላጆች ምንም አይመስላቸውም። ይልቅ አሁን ቤተሰቦች አብዛኛውን ቤተሰቦች ለልጆቻቸው ማታ ማታ ሲተኙ ተረት ያነባሉ፣ የተረት መጽሐፎች ግን የእግዚአብሔርን ቃል አያነቡም። ልጆች አድገው ራሱ በልጅነታቸው የሰሙትን የተረት መጽሐፎችን በጥልቀት ያውቃሉ። ይሄንን ተረት ስለ እንትን፣ ስለ አንበሳ፣ ስለ ንግስት እንትና፣ ስለማን ስለምን ይላል። ነገር ግን መጽሐፍ ቅዱስ ውስጥ ስላለው ነገር ምንም አያውቁም። ይሄ የልጆች ጥፋት ሳይሆን የወላጆች ጥፋት ነው። ስለዚህ ወላጆች ለልጆች የእግዚአብሔርን ቃል ቢያስተላልፉ፣ የእግዚአብሔርን ቃል ለልጆች ለትውልዶቻቸው ነገ ላይ ልጆች ለሀገር ውድቀት ምክንያት እንዳይሆኑ፣ ለቤተሰብ ውድቀት ምክንያት እንዳይሆኑ። ምክንያቱም አሁን ቅድም እንዳወራው የኤሊ ልጆች አንደኛ ታቦት ተማርኳል። ያን ሰዓት ለቤተ ክርስቲያን በዛ ሰዓት ትልቅ፣ ምክንያቱም የአንደኛቸው ሚስት ኢካቦድ እንዳለች ክብር ከእስራኤል ለቀቀ ብላ እንደተናገረች፣ ቤተ መቅደስ ላይ ታቦቱ እንዳይቀመጥ እንደተማረከ፣ ደግሞ ለቤት ደግሞ ኤሊ መሞታቸውን ሲሰማ እንደሞተ፣ ምክንያቱም በስተርጅናው በበሩ ጫፍ ላይ ተቀምጦ እየጠበቃቸው ሳለ አንድ ወሬ አቃባይ አምጥቶ ሲናገር ደንግጦ እንደወደቀ አንገቱ ተሰብሮ እንደሞተ ይናገራል መጽሐፍ ቅዱስ። እና ለቤተሰብ ውድቀቱ፣ ሁለተኛ ሶስተኛ ደግሞ ለሀገር ብዙ 30,000 እግረኞች ሞቱ ማለት ነው። ስለዚህ ወላጆች ልጆችን እንደ እግዚአብሔር ቃል ካላሳደጉ፣ እንደ እግዚአብሔር ቃል እንደፈለጉት አይነት አመራር አይደለም። የትም መንግስት ላይ መንግስታዊ የሆኑ ድርጅቶች ውስጥ ላይ የሚመሩ አይነት አመራርን ሳይሆን እግዚአብሔራዊ ወይም መጽሐፍ ቅዱሳዊ የሆኑ አመራሮችን ልጆችን ካልመሩ በእነዚህ በሶስቱ ውድቀት ግድ ነው። ማለትም ቅድም ተናግሯል እግዚአብሔር ለመጀመሪያ ጊዜ የመሰረተው ቤተሰብ እንደሆነ እና እግዚአብሔር ያለበት ቤተሰብ ቤተ ክርስቲያን እና መንግስት እነኚህ በእግዚአብሔር የሚቋቋሙ ናቸው። ቤተ መንግስት ማለት ቤተ መቅደስን ወይም ቤተ ክርስቲያንን የመሰረታት መሰረቷም ወይም የቤተ ክርስቲያን ራስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። በሌላ ደግሞ ለአንድ ቤተሰብ ለአንድ ወንድና ሴት የነዚህ የሁለቱ ኪዳን የሚጠመረው ወይም የሚገመደው በእግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ደግሞ መንግስትን ነገስታትን የሚሾምም የሚሽርም እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። እነኚህን ሶስቱን ማንም በራሱ ፍቃድ የሚያደርጋቸው ነገሮች አሉ። ስለዚህ ለነዚህ ለሶስቱ መቆም ቤተሰብ ትልቅ ስራ መስራት ይችላል ማለት ነው። አንድ ያልወደቀ ሀገር እንዲኖረው፣ አንድ ያልወደቀች ቤተክርስቲያን እንድትኖር፣ አንድ ያልወደቀ ቤተሰብ እንዲኖር መጀመሪያ ልጆቻቸውን እንደ እግዚአብሔር ቃል መምራት አለባቸው ማለት ነው። አሁን አንዳንድ ቤት ለምሳሌ ያክል ወላጆች dictator ሆነው ወይ ወላጆች እንደ አምላክ፣ አባት እንደ አምላክ፣ እናት እንደ መልአክ ትታይና ልጆች ወላጆቻቸው ፊት አንገታቸውን ደፍተው ይቆማሉ። ያ ማለት አስቴርና አርጤክሲስ በል፣ አስቴር አርጤክሲስ ጋር ስትገባ ንጉሥ በፊት ሞገስ አግኝቼ እንደሆነ ምናምን እንደምትለው አይነት፣ ያኛው ልክ አይደለም ማለት ሳይሆን እንደዛ አይነት አኳኋን ማለት ነው። ቤተሰብ ውስጥ ልጆች አባታቸውን እንደ ትልቅ በፍቅር አያዩትም፣ በፍርሃት ያያሉ፣ በፍራቻ ያያሉ። እንደዛ ሲሆኑ የሚመቻቸው ይህ ማለት የድሮ አመራር ነው። የዛሬ ባልሰለጠነ ዘመን ያለውን በዚህ በሰለጠነ ዘመን ላይ አምጥቶ መተግበር ደስ አይልም። ያ ማለት ልጆች ከአባቶች ጋር ክፍት የሆነ ጊዜ መኖር አለባቸው። ልጆች ከአባቶች ከቤተሰቦቻቸው ጋር መመገብ፣ መጠጣት፣ መብላት፣ አብሮ መጎራረስ፣ መጫወት፣ መቀላለድ እንደዚህ አይነት ነገሮች መኖር፣ ምክንያቱም በዛ ውስጥ መወቃቀስ አለ፣ መመካከር አለ፣ መጸለይ አለ፣ ማንበብ አለ። እርስ በርስ ምን ያህል ደካማ ቢሆኑ እንኳን ያዛ ቤተሰብ ውስጥ ልጅ ያልደከመም የደከመም እኩል የሆነ ፍቅር ያገኛል ማለት ነው። ጥሩ አይደለም dictator የሆኑ ቤተሰቦች ውስጥ ያሉ ልጆች መልካም ስራ ቢሰሩ ምንም አይነት አድናቆትን አይወስዱም። ምክንያቱም ካጠፉ አፈር ብላ ደሜ ብላ አንተም ብሎ የተማረ ሰው እንደዚህ አይነት ነገሮችን ያወራል። ከዛ የተነሳ ልጆች ከወላጆቻቸው ሞራልን ስለማያገኙ እየወደቁ ይሄዳሉ። ግን አንድ ስህተት ከሰሩ ጎበዝ፣ በቃ ዛሬ አንድ ነው ያገኘው፣ ጎበዝ፣ እቺን የተሳሳትክበትን አይተሃል አይደል? አዎ፣ ነገ እቺን ለማስተካከል ጥረት አድርግ፣ እሺ እሺ ሲል ልጁ የወላጁን ማበረታቻውን ስለሰማ ያ እንደምንም ብሎ ዛሬ 3 ካመጣ ነገ 4 ለማምጣት ከዛ 5 የ10 ግማሽ አግኝተዋል ማለት ነው። እንደዚህ አይነት መንፈሳዊ የሆኑ አመራሮች ለየትኛውም አይነት አመራር ይጠቅማሉ። ስለዚህ እንደ ኤሊ ለውድቀት ልጆቻችሁን ላለማሳደግ ከፈለጋችሁ እንደ እግዚአብሔር ቃል እውነት ልጆችን እዩ። እንዲማሩ እንደምትጨነቁ ሁሉ፣ እንዲበሉ፣ እንዲጠጡ፣ እንዲለብሱ፣ እንዲያጌጡ፣ እንዲያምርባቸው እንደምትጨነቁ ሁሉ ለልጆች ለመንፈሳዊ ሕይወት ተጨነቁ። ምክንያቱም ነገ ላይ መንፈሳዊ ነገራቸው ከወደቀ አገር ትወድቃለች፣ ቤተ ክርስቲያን ትወድቃለች፣ ቤተሰብ እናንተው ራሳችሁ ትወድቃላችሁ። ምክንያቱም ለስማችሁ መጨነቅ ከጀመረች ስሜን እኮ ይሄ ልጅ አበላሸ፣ ስሜን እንዲጠፋ አደረገ አትሉ። እግዚአብሔር ተበደለ፣ እግዚአብሔር ባንተ አዘነ የሚለውን ነገር ልጆች እንዲያስቡ ታደርጋላችሁ። ስለዚህ ልጆቻችሁን መንፈሳዊ ነገሮችን እንድትመክሩ ክርስቲያን ልጆች ቢሆኑ፣ ቤተሰብ ወላጆች ቢሆኑ፣ ሌሎችም ቢሆኑ ይሄንን ቢያደርጉ፣ ልጆች ደግሞ ወላጆች የሚሉትን ብትሰሙ ብትተገብሩ፣ ያልሰሙ ሰለሞን አለ። አሁን ለምሳሌ ዳዊት መክሮታል፣ ሰው ሁን ብሎ በጣም መክሮታል ይናገራል። ስለዚህ የወላጆቻችሁን ምክር ማድመጥ መታደል ነው። በነገራችን ላይ መጽሐፍ ቅዱስ ሲናገር ጠቢብ ሰው መልካም ምክርን ገንዘቡ ያደርጋል ይላል ምሳሌ ላይ ሲናገር ማለት ነው። ምሳሌ ምዕራፍ 1 ላይ ከቁጥር ከ3 ወደ ታች ማለት ነው። ስለዚህ ጠቢብ ለመሆን አስተዋይ ለመሆን መልካም ምክሮችን የራሳችሁ ገንዘብ አድርጉ። ወላጆች ደግሞ አለኝ ብላችሁ የምትሰጡት መልካም የሆነውን ገንዘብ ምክራችሁ ይሁን። ስጦታችሁ ለልጄ እሰጣለሁ የምትሉት ጊዜ ይሁን። ስጦታችሁ በጣም ልጆችን እንደምትወዱ የምታሳውቁት ጊዜን በመስጠት ነው። ልጆች እናንተን ማወቅ አለባቸው። ልጆች የእናንተን ስራ ማወቅ አለባቸው። ልጆች የእናንተን ትምህርት ድካም ማወቅ አለባቸው። ልጆች ከእናንተ ጎን በገንዘብ መቆም ባይችሉ እንኳን በሀሳብ ደረጃ መቆም አለባቸው። ስለዚህ እንደዛ ብታደርጉ ወይም ብናደርግ እኛም ልጆች እናንተም ወላጆች እንደዛ ብታደርጉ መልካም ነው ለማለት እወዳለሁ። እና ለማመስገን ደግሞ እግዚአብሔርን ብቻ ማመስገን እፈልጋለሁ። ያለማንም አብሬሽ ነኝ ባይ ብቻውን የመራኝ እግዚአብሔር ነው። ለኔ በትክክል እንድመስለው ዘንድ የተፈቀደልኝ ኢየሱስ ክርስቶስ ነው። ለዛም ነው ገላትያ ላይ ምዕራፍ 3 ላይ ሲናገር ሐዋርያ ጳውሎስ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሆኖ ከፊታችሁ ተስሎ አይቼ ነበር፣ ማን አዚም አደረገባችሁ? ማን ክርስቶስን ከፊታችሁ ሰወረባችሁ? እያለ በብዙ ጉትጎታ እንደተናገረ፣ ከዛ ምዕራፍ 4 ላይ ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል እያለ ተናግሯል። እና በእኔ ሕይወት ትክክለኛውን ስፍራ ምስጋናን መቀበል የሚችለው እግዚአብሔር ብቻ ነው። እግዚአብሔርን ብቻ ማመስገን እፈልጋለሁ። ግን እግዚአብሔር ይባርካችሁ ልል የምፈልገው አካል የእግዚአብሔር ባርኮት እንዲደርሳቸው የምፈልገው በመጀመሪያ ደረጃ ወላጆቼን፣ ወላጅ አባቴን ፓስተር ደስታን፣ እናቴን ዘውድነሽ ከበደን፣ ታናሽ እህቴን ፌበን ደስታን እግዚአብሔር አብዝቶ ይባርካችሁ፣ ጸጋውን ያብዛላችሁ። ከዚህ በላይ ለትውልድ አባት የምትሆኑበት፣ ለልጆች አባት የምትሆኑበት፣ ለሌሎች ምሳሌ የምትሆኑበትን እግዚአብሔር ለእናንተ ጥበብን እና ማስተዋልን ያብዛላችሁ ማለት እፈልጋለሁ። በመቀጠል ደግሞ በቅድሚያ አገለግል በነበርኩት church ወላይታ ሶዶ ኢንዱስትሪ ቃለ ሕይወት ቤተክርስቲያንን እግዚአብሔር እንዲባርካት እፈልጋለሁ። በጣም አሳድጋኛለች፣ በጣም መክራኛለች፣ በጣም መንፈሳዊ የሆኑ ነገሮችን መግባኛለች። ስለዚህ ቤተክርስቲያን እግዚአብሔር ለእሷ በሚያስፈልገው ባርኮት ሁሉ እጁን እንዲዘረጋ እፈልጋለሁ፣ እጸልያለሁ። በመቀጠል ደግሞ B choir ን፣ በኢንዱስትሪ ቃለ ሕይወት ውስጥ B choir ን፣ የትኛውም አይነት የመዝሙር እድገትን የጀመርኩት ከዛ B choir ውስጥ ነው። ማገልገል የጀመርኩት፣ ማገልገል ምን እንደሆነ ማወቅም የጀመርኩት ከዛ choir ውስጥ ነው። እነዛ ይህንን ህብረት እግዚአብሔር እንዲባርከው እፈልጋለሁ። አሁን ደግሞ ያለሁበት ላፍቶ አዲስ አበባ እዚህ ላፍቶ ቃለ ሕይወት ቤተክርስቲያንን እግዚአብሔር እንዲባርካቸው እፈልጋለሁ። እና የክብር እንግዳ አድርገህ ስለጋበዝከኝ ስለጠራኝ በእውነት እግዚአብሔር አምላክ አብዝቶ ይባርክ። በጣም እግዚአብሔር ባንተ ሆኖ ለጀመረው ሀሳብ ሁሉ ፍጻሜ ጋር እንድትደርስ እግዚአብሔር ጸጋውን እንዲያበዛልህ እፈልጋለሁ፣ ጸልያለሁ። ደግሞ መዝሙሬን አሁን እየሰሩ ያሉትን ሙዚቀኛ ክብረአብ ጣሰውንና ሙዚቀኛ ሞገስ አየለን እግዚአብሔር እንዲባርካችሁ እፈልጋለሁ።
Thank you። እንግዲህ የልጅ ሽማግሌ አድርጎሻል እግዚአብሔር። እግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲህ ክቡራትና ክቡራን ተመልካቾቻችን እየተመለከታችሁ የነበረው በጎ ተጽዕኖ የተሰኘ የቴሌቪዥን ፕሮግራማችንን ነው። በዚህ ፕሮግራም የዘማሪት ሰላም ደስታ ወላጆች የህይወት ተሞክሮ በሰላም ላይ ምን ይመስል እንደነበረ እንድናይ፣ እንዲሁም ደግሞ የእኛን የልጅ አስተዳደግ ክህሎት ከኛ ቤት አገልጋይ ይወጣል ወይ፣ የእኛ ልጆች በእግዚአብሔር መንግስት ከኛ ጎን የሚቆሙ ይሆናሉ ወይ፣ የእኛ ልጆች ለራሳቸው፣ ለቤተሰባቸው፣ ለቤተ ክርስቲያናቸው እንዲሁም ለሀገራችን ጠቃሚ ሆነው እያደጉ ነው ወይ፣ ምግብ እያበላን ልብስ እያለበስን የትምህርት ቤት ክፍያ እየከፈልን መንፈሳዊ ዓለማቸው በውስጣቸው ያለው ጸጋ ከእግዚአብሔር ጋር ያላቸው ህብረትና ግንኙነት ማደግ ያለማደጉ ላይ ትኩረት ሳንሰጥ እንደው ቸል ብለን እያለፍን ነው ወይ? እኛ እያገለገልን ልጆቻችን አገልግሎታችንን የሚያሰድቡ የሚያስነቅፉ በስተርጅና በሀዘን ወደ መቃብር እንድንሄድ የሚያደርጉን በእግዚአብሔር መንግስት ውስጥም ደግሞ መጥፎ ታሪክ እንደ ኤሊ ቤት የሚፈጥሩ ወይስ እንደነ ሳሙኤል እንደነ ሙሴ እንደነ ጢሞቴዎስ አይነት መልካም አሻራ ጥለው የሚያልፉ ልጆችን እያፈራን የሚለውን እንድናይ በጣም ያስተምራል ብዬ ተስፋ አደርጋለሁ። እንግዲህ ሰላም ቅድም በጨዋታችን ላይ እንዳነሳችልን የመጀመሪያ ነጠላ ዜማ አድርጋ ለሕዝብ ያቀረበችውን እንዲሁም በየመድረኮቹ የዘመረችውን ስለ ምጽአቱ ናና ናና ሙሽራዬ የተሰኘውን ዝማሬዋን ጋብዛችኋለሁ። ከእሷ ጋር ቆይታ እናደርጋለን። በጣም መልካም ጊዜ እንደነበረን ሙሉ እምነቴ ነው። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ሁላችንም መልካም ቆይታ፣ መልካም ጊዜ እንዲሆን ልመኛለሁ። አመሰግናለሁ።
ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነጋል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚታየው ይነግራል አስረግጦ። በቃለን ቃል አብራ መብራቴ አሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬ ልክፈት ልነሳና ማልጄ። በቃለን ቃል አብራ መብራቴ አሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬ ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። በቃልን ቃል አብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሬን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናና ኢየሱስ ጌታዬ፣ ናና ኢየሱስ ጌታዬ፣ ናና ኢየሱስ ጌታዬ፣ ናና ኢየሱስ ጌታዬ። የሚታየው የሚሰማው ሚሆነው በዓለም መምጣትን ያሳያል። አርጅቷል ዓለም፣ ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን ለመልሻ እርሷም ዝጋለች፣ የሰማዩን መንግስት ነፍሴም ናፍቃለች። የዓለምን ለምን ልመኝ እርሷም ዝጋለች፣ የሰማዩን መንግስት ነፍሴም ናፍቃለች። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናናና ሙሽራችን፣ ናናናና ሙሽራችን፣ ናናናና ሙሽራችን፣ ናና ኢየሱስ ጌታችን፣ ናናናና ሙሽራችን፣ ናናናና ሙሽራችን፣
ኤልሻዳይ ቴሌቪዥን ኔትወርክ።